ግን ሆን ተብሎ ትኩረቱን ወደ እኔ፣ ሴትዮዋ እዛ ጋር ስንት የዘረፈችው እየሄደች ሆን ተብሎ ትኩረቱን እንደዚህ ወደዚህ የሚያጋድድ ያለ የማየው ነገር ስለሆነ please ይህን ነገር እንትን በሉ።
ايش تسوي
ሌላው ነገር ደግሞ ሰውን አክብሬ ነው። እነዛ ሰዎች የሚያሳዝኑ ስለሆኑ በእኔ ግፊት እዚህ ስለገቡ ቢያንስ
እኮ እዚህ ጋር ጥያቄ አለኝ ሚኪ፣ አንዴ እዚህ ጋር ጥያቄ አለኝ። ቆይ ተስፍሽ፣ ለምን ሚኪ ይከፍላል? ለምን መክፈል ካለበት እራሱ አይከፍልም? ለምን እናንተ አንቺ ተሰብስቦ ይከፈል አንቺ ላልከው ነገር ብዙ ስራ የፈቱ
እንደዛ አላልኩም።
እሺ፣ ብዙ ስራ የፈቱ
ጥያቄውን ግልጽ ማድረግ ካለብኝ
ከመክፈል ይልቅ ሴትዮዋ እንድትያዝ፣ ቆይ አንዴ፣ ከመክፈል ይልቅ ሴትዮዋ እንድትያዝ ነው ላልከው፣ ሴትዮዋን መያዝ ጊዜ እንደሚፈጅ እናውቀዋለን። በህግ እስክትያዝ ጉዳዩ ህግ እስከሚያደርግልን በመጨረሻ ህግ ይፈርዳል። ግን እስኪፈርድ ጊዜ
ደግሞ አቢባ አንዴ በማላቋርጥና ለምን ፎቶዋን አልፖስተሽም? አንቺ እኮ እዛ ሀገር ትቻለሽ። እኔ እኮ እጄን ተያይዤ ነው፣ ይሄ ሀገር ወንጀል ነው ተብሏል።
ይፖሰታል፣ ይፖሰታል።
ፎቶዋን post። እኔ እዚህ ሀገር አልችልም። እኔ እዚህ ሀገር አሁን ስለማልችል ነው እንጂ ሴትየዋን ፎቶዋን አይደለም ሁሉ ነገሯን post እንደዛ ነው የማስበው።
እኮ ተረጋጋ። ጥያቄ
አሁን ይሄ ሀገር ወንጀል ነው አሉ፣ መንቀሳቀስ አይቻልም እዚህ ሀገር።
አድርግና ልመልስለት። ለምን እነዚህ ስራ የፈቱ፣ ልጇን ከትምህርት ያቋረጠች እናት፣ ዱባይ ልንመጣ ነው ብለው ስራ የለቀቁ አባት፣ የተቸገሩ ሰዎች አሉ። እነዛ ሰዎች ሚኪን አምነው ስለሆነ ያስገቡት እንዳይራቡ ሚኪ ስለተሰማው ነው። እነዚህ ሰዎች እንዳይራቡ ነው የሚከፍለው። የትኛው ይቀድማል? እዛ ጋር የተራበን ሰው እንዳይራብ ስራውን የለቀቀ፣ ዱባይ ልመጣ ነው ብሎ የለቀቀ ሰው ገንዘቡን ከፍሎ፣ ኃላፊነት ወስዶ ሚኪ ገንዘቡን ከፍሎ ከዛም በኋላ ሌባዋን ማሳደድ ነው የሚሻለው ወይንስ ጥያቄ ለምን ይከፈላቸዋል? ሌባዋ መጀመሪያ ትያዝ ከሆነ ሌባዋ እስክትያዝ ወራት ቢፈጅ እነዚህ ሰዎች ወራት በምን ይበላሉ? ተስፋ አድርገው ዱባይ ልመጣ ነው ብለው ብራቸውን ከፍለው። ለዛ ነው ሚኪ ኃላፊነት ልክፈል ያለው።
ግልጽ እንዲሆንላችሁ ለሁለታችሁም፣ ለሚኪም ለሀቡም፣ ፎቶ እኔ ጋ አለ፣ እኔም ለቋለሁ። አሁን እሱ ችግር አይደለም። ከሚኪ በፊት 57 ሚሊዮን ብር ተበልተዋል። ሚኪ እኮ ገና 3 ቀኑ ነው አይደል? አሁን ወደ ሚዲያ ሲመጣ በሚኪ በኩል መጣ እንጂ 57 ሚሊዮን ሰው ማለት 103 ሰዎች ናቸው። 103 ሰው ደግሞ ስንት ቤተሰብ ይዘዋል የሚታወቅ ጉዳይ ነው። ማሰብ ካለብን አቡ ግልጽ እንዲሆንልሽ አሁንም መርዳት ካለብን በአቅማችን ነው የምንረዳው። ሚኪ የተበላባቸውን ለምን ተረዱ አይደለም። እንደዛ ከሆነ መረዳት ካለበት በሚኪ ብቻ የመጣውን እንደ ጓደኛ ልንረዳው ልንችል እንችላለን። ከዛ ውጭ ግን ይሄ 57 ሚሊዮን ብር የተበሉትና እንደ ሀገር የተጭበረበሩ ሌሎች ደግሞ ብዙ ልጆች አሉ። ይህንን ሁሉ ተሰባስቦ ይመለስላት የሚባለው አይደለም። አሁን አንቺ የሚኪን እንዳሰራሽው እኔ ጋር ደግሞ ዛሬ ሳደርግ የነበረው ምንድን ነው? ልጅቷን ለማስያዝ ዋጋ ስንከፍል የነበረው ልጅቷን ለማስያዝ ያደረግንባቸው ሂደቶች ውጤት አምጥተው አሁን እሷ በሀገር እንደሌለች ተረጋግጧል።
እሺ፣ ስለዚህ ልጅቷን ለማስያዝ ሁላችንም ተባብረን እናስይዛታለን። በሚኪ ለመጣው
አቡዬ ቅር እንዲልሽ ማልፈልገውን
በሚኪ ለመጣው ላልከው ሚኪ ኃላፊነቱን ስለወሰደ ሚኪን ነው ያገዝነው። ሚኪ ብቻውን 1.2 እንዳይከፍል እኛ ጓደኞቹ ነው ያገዝነው። እዛ ጋር ግን 57 ሚሊዮን የበላቻቸው ሰዎች በማን ማስታወቂያ አይተው ነው? የማንን ማስታወቂያ አይተው ነው የሄዱት የተበሉት? ማን
ነው? እሱ መልሰሽልኛል እኮ። አሁንም ህዝብን አልጠየቅኩም። ጓደኞቻችን ነው የምንተባበረው። ያቸው ተመልሶ አልቋል። ምንም አይደለም። ለምን አረጋችሁ አደረጋችሁ አይደለም። እኔ ሚኪ እንደ ጓደኛ በጓደኝነት ልረዳው እችላለሁ። ህዝብ ፊት ግን ተሰብስቦ ለሚጠየቀው ነገር no no በጓደኝነት ነው የረዳ ነው መልሰሸዋል። አለቀ እኮ። እኔ አሁን የመጣሁት ከእናንተ ተቃራኒ ሆኖ ወይም ደግሞ ሚኪን ለማጥቃት ምናምን አድርጎ በሚያስበው mood አይደለም። አንቺ የተሳሳትሽው ነገር እነዚያን ያነሻሽባቸው case ኦች ያናደደሽን ነገር እናወራለን። ምንም ችግር የለውም። ማውራት ባለብን ልክ ማለት ነው። ተግባባን አይደል? እዛ ልጆቹ ገብተው እኔ ቤት
አንዳንድ እንድመልስ እድል አልሰጠኸኝም። ለምሳሌ በሚኪ የመጡት ከተከፈላቸው 57 ሚሊዮን የተበሉት ላልከው 57 ሚሊዮን እንዲበሉ ማስታወቂያ የሰራው አካል ማን ነው? ያ አካል አሰባስቦ ለምን አይከፍልም? ኃላፊነት ለምን አይወስድም? የሚለውን ልልክ ነበር። ለምን በሚኪ የመጡት ሚኪ ኃላፊነቱን ወስዶ ሚኪ ጓደኞቹ አግዘ ነው ሲከፍላቸው 57 ሚሊዮን ደግሞ የተበሉት ማን ማስታወቂያ ሰርቶ ነው? በምን መንገድ ነው? ያ ሰው ኃላፊነት ወስዶ ለምን ራሱ አይከፍልም ነው ያልኩት። በሚኪ የመጣውን ብቻ ነው ወይ የምታስከፍሉት ላልከው ጥያቄ።
ለምን እንደዚህ እንዳልኩሽ ታውቂያለሽ? ይህንን ጉዳይ ከሚኪ በፊት ነግረውሽ involve አድርገሽበታል። ቴሌግራሙ ላይ ተቀላቅለሻል። ሌባ እንደሆነችም ቪዲዮ እንደምትሰሪ ያለውን ነገር አድርገሻል አይደለ?
ቪዲዮ ሰራለሁ አላልኩም። Live ላይ ነው የተናገርኩት።
ያ ከሚኪ በፊት ቀድሞ ይሄ case ደርሶሽ ይሄን ጉዳይ involve አድርገሽበት ካለ
በአካል በቪዲዮ አይቻት አላውቅም ነበር። አንድ ሴት እንደሆኑ አላውቅም ነበር። ተስፍሽ በሰዓቱ 57 ሚሊዮን የበላችው ሴት ፓስተር ናት፣ ማሂ ትባላለች አሉኝ እንጂ ዱባይ ላይ ፀጉር ቤት አላት አላሉኝም። እሱ አንድ ሰው መሆናቸውን አላውቅም። አንድ ሰው መሆናቸውን የማላውቀው ደግሞ ማሂን እኔ በቪዲዮ አይቻት አላውቅም። ገባክ? በቪዲዮ አይቻት በአካል አግኝቻት ስለማላውቅ፣ መልኳን ስለማላውቀው እነዛ 57 ሚሊዮን የበሉት የበላቻቸው ሰዎች እና ይችኛዋ አሁን ይሄ ሁሉ ጉድ የሰራችው ሰው አንድ ሰው መሆናቸውን አላውቅም ነበር።
Nice.
ለምን? በመልክ አይቻት ስለማላውቅ።
Yeah, አሁንም clear ማድረግ ያለብን ይህንን ነው። መተባበርም ካለብን እችን ልጅ ለመያዝ ከሆነ target ኣችን ይሄ case የመጣልሽ የሚኪን የበላችሁ ተመሳሳይ ልጅ ነች። ይህን case ደግሞ ያዥልን ብለው አምነውሽ ሁሌም ሌቦችን አጋልጠሽ አንቀሽ እንደምታመጪው ይህንን case የሰጡሽም ሰዎች አምነሽ እንደተቀበልሻቸው የምታረጋግጪው መሀሌት የምትባለው ከዚህ ውጪም አደገኛ የሆነች ስለሆነች ተባብረን ለህግ የምናቀርብበትን ነገር እንስራ ነው ዋናው ግቤ፣ መጀመሪያም የነገርኩሽ ማለት ነው። እቺው ተመሳሳይ ሴት ስለሆነች ሚኪ በጓደኝነት ስለምትረዱት ስለማትረዱ በዚህ ጉዳይ አይደለም። የሚኪን ጉዳይ በነገራችን ላይ ለሚኪም እየረዳ ነው እኮ ነው። ጠዋት ሄዶ እየሄደበት ያለበት ቦታ ላይ ሰዎችን አድርገንለት እየረዳ ነው። ምንም የተለየ ነገር የለም። እንደወጣችም የታወቀው case ኡ መከፈት አለበት። ዱባይ ላይ ህግ እንትን ለማለት አንድ ሰው መክሰስ አለበት። አንደኛ ፋሲካ የምትባለውም ይህንን ሁሉ ብር ተበልታ ለመክሰስ እንኳን ፈቃደኛ የሆነች ነገርም ምንም የነገረችን ነገር የለም። So አሁንም የሆነው ሚኪ የሚከሰው ሰው አግኝቷል። ወንድሙ 500,000 ብር አጭበርብራው ቼክ ጽፋለታለች። እሱ case እንዲፈጥር ተደርጓል። Already በዛ case ደግሞ ከሀገር እንዳትወጣም check ለማድረግ እየታሰበ ነው። Already ሀገር ውስጥ እንደሌለች ደግሞ confirm ተደርጓል ማለት ነው። አሁን የምናደርገው ነገር እዛ ላለው ነገር የምንጠይቃቸው ነገሮች የነዚህ 57 ሰዎችም እያለቀሱ ስለሆነ ትኩረት ሰጥተን እንስራበት ነው። ሀቡ፣ ግልጽ እንዲሆንልሽ ማለት ነው። አንደኛ መጀመሪያም ጉዳዩን ስለሰጡ በምትሄጂበት አካሄድ በምታግዥበት መንገድ ሰዎችን እንድታግዢ ነው። ጥያቄው የተነሳው ግን እነዚህ 57 ሰዎች ጠይቀናት ጠይቀናት መልስ ልሰጠን አልቻለችም በሚለው ነገር ነው ጥያቄ ያቀረብኩልሽ።
አልቻልኩም፣ busy ነበር፣ ኢትዮጵያ ሄጄ ነበር። ይቅርታ አልቻልኩም፣ busy ነበር፣ ኢትዮጵያ ሄጄ ነበር። Voice ተደራረበብኝ፣ ብዙ ታማሚ መጣብኝ፣ ብዙ የታገቱ ሰዎች መጡብኝ፣ ብዙ ወንድሞች በደላላ የተበደሉ የተራቡ መጡብኝ። ለእነሱ እርዳታ ሳሰባስብ እኔ አንድ ሰው ነኝ፣ ለስንቱ ደርሳለሁ። እኔ ደግሞ ብቁ ካልሆንኩ አንተ ብቁ የሆንክ ሰው ስላለክላቸው አንተ ታግዛቸዋለህ። በመጀመሪያ ደረጃ እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው ይከሳሉ። ፌዴራል ፖሊስ ደግሞ ለፍርድ ቤት ይመራል። ፍርድ ቤት ደግሞ ለውጭ ጉዳይ ይነግራል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ትቀርባለች። እንደዚህ professional በሆነ መንገድ ሄደው ተሰብስበው መክሰስ እየቻሉ እኔ አንድ ግለሰብ ሄጄ እንድከስላቸው ነው የፈለጉት። መጡ፣ ችግራቸውን ነገሩ፣ ለቅልቦች ነገሩት። ቅልቦች ደግሞ በጣም ብዙ ብዙ case ነው የሚመጣበት። በነፃ ነው ህዝብን እያገለገለ ያለው። ደሞዝ አንከፍለውም። ደሞዝ እንደምንከፍለው ነገር ይሄን አሳክተካል፣ ይሄን አላሳካህም ማለት አንችልም። ከምንሰጠው case ኦች 85%ኡን እያጠናቀቀ ውጤት እያመጣ ያሳየናል። ስለዚህ አንድ በፍቃደኝነት የሚያገለግል ሰው ለምን ቶሎ ቶሎ voice አልመለስክም? ይህንን ማለት የምንችለው አንድን ሰው ደሞዝ ስንከፍለው ብቻ ነው። ለምን ቶሎ ቶሎ voice አትመልስም? ለምን ይህን ጉዳይ አላጠናቀቅም? ለምን ይህን ጉዳይ አጠናቀሃል ብሎ ማለት ሰው በፈቃደኝነት በጎ ነገር እንዳይሰራ፣ ሰው በፈቃደኝነት እንዳያግዘን ማለት ነው። አሁን እኔ ጥያቄ ሀቢባ ላይ አለን የተባልኩበት ነገር ለምን ለእነዚህ 103 ሰዎች ቴሌግራሙን ወደ ቅልቦች አላስተላለፍሽም ከሆነ አስተላልፌያለሁ። July 26 አስተላልፌ ቅልቦች ደግሞ busy ነበር፣ join አላለም። ብዙ ነገር ስለሚበዛበት join አላለም። I understand. So ምንድን ነው ማድረግ ያለብን? እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው መክሰስ፣ ህግ እያለ ፖሊስ እያለ ሄደው ይከሳሉ። ፍርድ ቤት ደግሞ ለውጭ ጉዳይ ይልካል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ከዱባይ ጉሮሯ ታንቆ ወደ ሀገር ቤት እንድትገባ ማድረግ ይቻላል። ለምን አይከሱም? ሄደው
ሀቡ፣ አሁንም አንቺን የሚመለከት ጉዳይ ላይ ነው ማተኮር የምንፈልገው። የአንቺ አሰራር እና የኔም አሰራር የራሳችን መንገድ አለን አደለ? So አሁን ምንድን ነው እሱ መሰለሽ፣ እነሱ ከሰዋል፣ account ኡም ታግዷል። 6,000 ብር ነው account ኡ ላይ ያለው። So ተባብረን አሁንም ይህንን ነገር እንደ ኢንተርፖልም ይኸውላችሁ፣ አሁን ምን አለ መሰላችሁ፣ busy ነን አደለ? የምንችለውን ነገር ወስደናል። በምንችለው አቅም ነው የምንሰራው። አሁን ተስፍሽ ቅልቦች ቅድም mute ን አንስተህ ትናገራለህ። ይህንን ጉዳይ ምንም መረጃውም እንደሌለው አሁን እንደሰማን የነገረኝ እያንዳንዱን ነገር ማለት ነው። እዛም ብዙ ሺህ ሰዎች ስለነበሩ ማለት ነው። አንቺ ደግሞ live ላይ መጥቶ አውርተንበት ቲክቶክ እንትን ቴሌግራም create ይደረግና እናወራበታለን ተባብለናል። ከዛም በኋላ በስራ ጫና አልተመቸንም፣ ሌላ ነገር ነው።
ምናልባት አሁንም ተስፍሽ ቅልቦች mute ኡን አንስተ ይህንን ጉዳይ አሁን የሰማሁት ብለህን አልቀድም እና ምንድን ነው እሱ live ላይ ነግሬው መልእክትም አስቀምጬለት ቴሌግራም ይከፈት የሚለውን ደግሞ ሀቡም አሁን በድምፅ እያሰማችን ነው። ምንድን ነው የምትለው አንተስ?
እሺ ተስፍሽ፣ ሀቡ እንዴት ናችሁ? ሚኪ?
ተስፊ ሰላም። የጠፋ ሰው ረጅም ጊዜ።
በጣም አዎ። ይኸውልህ ተስፍሽ፣ ቅድም እንትን ካልን በኋላ scroll እያደረግኩኝ ከሀቡ ጋር የተለዋወጥነውን አንተ ቅድም ለህዝብ እንትን ያደረግከውን voice ልካልኝ እንደነበረ አሁን አይቼዋለሁ። ሀቡ በዚህ 2 ሳምንት ብቻ ከአምስት በላይ መልእክቶችን ልካልኛለች። እያየሁልሽ አይደለም፣ ያን ሁሉ አሁን ከብት ያየሁት።
Busy ነቃ understand።
በጣም ብዙ፣ በቀን ሶስት አራት voice ኦችን ትልካለች። Even በቅርቡ ወደ 800 ምናምን ምናልባት ይሰማል ብዬ አስባለሁ። አሁን እያየሁት ነበር። 880,000 ብር የተበላ አንድ ወንድም ሙሉውን ልጁም ማስረጃዎችን ሁሉ አልኮልኝ ነው ያለው። እና አንድ የምንችለውን ቅድም እንደነገረች ነው የሚላክልንን case ኦችን የምንችላቸውን ያህል ሁሉንም በነፃ፣ አንድ ሳንቲም ሳንቀበል ሁሉንም በነፃ እያገለገልን ያለን፣ እየሰራንም ነው ያለን። ይሄን ካለች እዛ ቴሌግራም group ውስጥ አሁን ፋፊ አንዴ ቶማስ ብለህ ገብተሃል፣ አንዴ ፋፊ ምናምን ነገር የሚል፣ እኔ ፋፊም ቶማስም የሚል user account የለኝም። ይኸው 18,000 ምናምን ህዝብ ሰው ነው ያለው። በዛ በቴሌግራም ማውራው ሰው ወይም የምጠቀምበት ሰው ካለ መጥቶ እኔን እዚህ አደባባይ ላይ ማስጣት ይችላል። ፋፊም የሚል user account የለኝም የቴሌግራም፣ ቶማስ የሚልም የለኝም። እኔ ተስፋ የሚል የራሴ የሆነ ቁጥር ያለበት አንተም ታውቀዋለህ፣ ሀቢባ ታውቀዋለች። ምናልባት ሚኪ ነው የማያውቀው፣ ገባና ይኸው የምጠቀምበት እንግዲህ እዛ ውስጥ ገብቼ ምንም ማስረጃዎችን አልሰማውም፣ አላየውም። አሁን የምትሏትንም ልጅ ቅድም እንደነገርኩ ነው። አሁን ሴት እንደሆነች ስለገለጻችሁ ነው ብያችኋለሁ ቅድም። ወንድ ይሁን ሴት፣ ቀይ ይሁን ጥቁር ምን እንደሆነም አላውቅም ነው እያልኩ ያለው። Voice ኦቹን ተበሉ ምናምን ምናምን የሚል ነገር ብዙ ጊዜ እንለዋወጣለን። ሀቢባ ጋር የተወሰኑትን እየያዝን እንግዲህ ለህግም እያቀረብን ቅድም ምስኪኖችን ሲባሉ የነበሩ እንግዲህ ምናልባት እኔ በግፍ ያሳሰርኩት ሰው ካለ ይምጣ እና የሚችለውን የአቅም ያህል ሰርቻለሁ። ይሄን ደግሞ እምልበት ምክንያት ሌሎችም እናግዛለን የሚሉ የተለያዩ ድምፆች የሚላኩላቸው ከሚሰጧቸው ምላሾች ባልተናነሰ ወይንም በበለጠ እየሰራው ነው ያለሁት ነው። Target ኡ አሁን የመጣልኝን ሁሉንም ደግሞ ሰርተሃል ወይ? አልሰራሁም። ይኸው በጣም ብዙዎቹ እዚህ ውስጥ ያሉ ብዙ ጥያቄ እያነሱ ነው ያሉት። ብዙ ጥያቄዎችን ልከውልኛል። ከአቅም ማነስ አንጻር ያልደረስንላቸው እህት ወንድሞች አሉ። የምንችላቸውን ግን ሰርተናል። ስለዚህ አሁን 57 ሚሊዮን ብር ሰባ ምናምን ምናምን ነገር የሚባለውን ነገር እንድትል ሀቢባ እንግዲህ አሁን voice ኡን ስሰማ ነበር። 103 ሰዎች የምናምን ሚሊዮን ብር ተበልተዋል ብላ የላከችልኝን voice አሁን አየሁት። ቴሌግራም ላይ ግን join አላደረኩ፣ አልገባውም፣ አልሰማውም። ብገባም አቅሜ የፈቀደውን ያህል ነው የምረዳው። ምክንያቱም አንድ ድርሃም ከማንም ከውጭ ካለ አንድ ብር እርዱኝ ብዬ ተቋሙ እንደዚህ እንደዚህ ነው፣ አንድ ብር አዋጡልኝ፣ 10 ብር ስጡኝ፣ የቤት ኪራይ፣ የቢሮ ኪራይ ታውቃለህ። ቢሮ አሁን እኛ የምንከፍለው አጥተን እንኳን ቢሮ ስንቀይር የምንረዳቸው እህቶችን የዚህን ያህል እርዱን ብለን ጠይቀን አናውቅም። እንዴት እንደቀየርን ታውቃለህ አንተ። አንድ ብር ይሄው በጣም ቀርባ ብዙ ጊዜ የምመጣው ሀቢባ ቤት ነው። ከማንም አንድ ድጋፍ አድርጉልን ብለን ጠይቀን አናውቅም። ብዙ ወዳጆች አሉ የምንተዋወቃቸው በዚህ ሁኔታ ውስጥ የምንችለውን ያህል ግን አግዘናል። አሁን ቅድም እንዳነሳሁት ነው target ኡ በምን አድርገን ባለን ኔትወርክ ይሄንን ነገር መፍትሄ እንፈልግለት ነው ወይስ የሰማችሁትን አልረዳችሁም ነው ጥያቄ። ያንን ነው እንዴት እንመልሰው? ቅድምም የተነሳው አሁንም እየተነሳ ያለው ጊዜዋን ሰጥታ አሁንም ቅድምም እንዳልኩት ነው ጊዜዋን ሰጥታ የአቅሟን ያህል ወገኖቿን እየረዳች ነው ያለችው። ጊዜን ሰጥቼ የአቅሜን ያህል ወገኖቼን እየረዳው ነው ያለው። የምረዳው ደግሞ አቅሜ የፈቀደውን ያህል ነው። በዚሁ አጋጣሚ ግን ሌላ case ም አለ። እዚሁ ሀገር ውስጥ ያሉ ቲክቶከሮች Human trafficking የሰዎች እንትን ገንዘብ እንዲበሉ ትሄዳላችሁ፣ በዚህ ትወጣላችሁ እያሉ ማስታወቂያዎችን እየሰሩ ብዙዎችን ያስበሉ። እኛም አሁን እያስጠየቅን ይሄን ያለንበት ሁኔታ አለ። ሚኪ ደግሞ ይህን ኃላፊነት ወስደ በቃ እኔ ነኝ ተጠያቂ ነኝ፣ ለዚህ ደግሞ ምላሽ በዚሁ ባለ ህዝብ ፊት ሳላደንቅ አልቀርም።
Okay, خلاص.
ሌሎቹ አሁን እየተደበቁ ቤታቸውን ዘግተው የሚቀመጡ
خلي تحت.
ባሉበት እኔ ተጠያቂ ነኝ አለማወቅ ከተጠያቂነት አያድንም ብለህ ይህን ኃላፊነት
يلا روح شفت بي. Okay, يلا روح.
ልትደነቅ የሚገባ ለሌሎች ቲክቶከሮች ለራሱ አርአያ የሚሆን እና ጥያቄ ከተመለሰልህ ይሄ ነው።
ولق light
ያልመለስኩልህ ካለ ደግሞ ጠይቅ።
በዚህ አጋጣሚ ለሁላችሁም መናገር የምፈልገው ታችም እዚህም ላላችሁ ሰዎች በጎ አድራጎት ስራ ነው የምንሰራው። ሁላችንም በጎ አድራጎት ስራ ስንሰራ እያንዳንዱን ነገር እኔም ነገ ብትጠየቅ እኮ ሀቡ መጣ ትጠይቀኛለች እያልን ያለን አሁን ግልጽ እንዲሆን already እነዚህ ሰዎች ብላችሁ ማድረግ እኔ አሁን የመጣልኝን ሁሉ ረድቻ ልረዳ አልችልም። አንድ ሰው ነኝ። 50 ድርጅትን ቢቋቋም እኮ የሚያልቅ ጉድ አይደለም የአረብ ሀገር ብዬ እናወራለን። አሁን ጥያቄው ሚኪ ይህንን ስላደረገ ይሄ ጉዳይ ስለመጣ ሌሎች ብዙ የተደበቁ ማንነቷን ሳታውቁ ልጅቷ አደገኛ የሆነች የተያያዘ chain ስላላት እንዴት stop እናደርገው? ከሚኪ ባሻገር ይሄ ሚኪ ምናምን እንደ ጓደኛ መረዳት የሚለው ነገር ሀቡ እያሰባሰበች ነው የሚል ወሬ ስለነበር ግልጽ እንድታደርግልኝ ጥያቄ ነው የጠየኩሽ። ያንን መለስሽው። ቀላል ነው። በቃ እያሰባሰብኩ ያለሁት ጓደኞቼ ነው። እንደ ጓደኝነት ደግሞ እየሆነ ያለው ነገር ግን እንደምናስበው ስላልሆነ ተስፋዬንም ቅድም የነገርኩ ተስፍሽንም ይሄ ነገር በጣም አደገኛ ስለሆነ ትኩረት አድርገን ተባብረን እንደምንሰራው ለህግ ትቅረብ በያዝነው ልክ እንሂድ ነው ሁላችንም በምንሄደው አካሄድ ማለት ነው። እኔን እርዳታ ስትፈልግ አቢባ እንደምትመጣው
ከይቅርታ ጋር አንድ ነገር ማጥራት የምፈልገው እያሰባሰብኩ ያለሁት ላልከው እያሰባሰብኩ አይደለም። ጓደኞቻችን እኔና ሚኪ mutual friend አለን። ጓደኞቻችን case ኡን በቤቴ live ላይ ሲሰሙ በዋትሳፕ ሶስት ጓደኞቻችን እናግዛለን አሉ። ሁለት ደግሞ 50 50 ሺህ ቃል የገቡት እዚሁ live ላይ ህዝቡ እየሰማ ነው። አላሰባሰብኩም፣ ከጓደኞቻችን እርዳታ አልጠየቅም። እኔ ሚኪን እንደ አንድ እህት አይዞክ እህትክ ነኝ አግዝሃለሁ። ስህተቱን አምኖ ይቅርታ ጠይቋል ህዝቡን። ከዛ እነዚህ ምስኪን ድሃዎች ደግሞ ለደረሰባቸው ኪሳራ እኔ ልጎዳ ኪሳራቸውን ሸፍናለሁ፣ ኃላፊነት ወስዳለሁ አለ። ስህተቱን አምኖ ኃላፊነት ወስዳለሁ አለ። ኃላፊነት ወስዳለሁ ሲል 1.2 ብቻውን ከባድ ስለሆነ እኛ ጓደኞች እናግዝሃለን አልኩት እንጂ ላሰባስብ አላልኩም። ጓደኞቻችንን አልጠየኩም። እነሱ ራሳቸው ሶስቱ ሰዎች voice አደረጉ። ሁለቱ ሰዎች ደግሞ እዚህ ጋር ላይ guest ላይ ገብተው ተናገሩ። ስለዚህ ከኔ ጋር ስድስት ሌላም ጓደኞቻችን መጥተው ሚኪን እናግዛለን ካሉ welcome እናግዘዋለን እንጂ እኔ እያሰባሰብኩ አይደለም። ይሄ ነገር ይጥራልኝ። ከህዝብ አልሰበሰብኩም፣ ጓደኞቻችንንም አልጠየኩም። እነሱ የመጡ ወደኛ። Thank you.
Nice። ይህንን ነው ግልጽ ለማድረግ የፈለግኩት። እኔ ቤትም ስጠራሽ ይህንን case ታውቂያለሽ ወይ፣ group ኡ ላይ ገብተሻል ወይ የሚለውን ግልጽ እናደርግና ወደሚቀጥለው ስራ ለመሄድ ነው፣ ለእኔም እንዲረዳኝ እኔም መረጃ ሲኖረኝ ጠርተሽ እንደምታይቂ ማለት ነው። አሁንም ሚኪ ስላደረገው ነገር ሳይሆን ከዛ በፊት ለተፈጠረውም ጭምር ነገር ይሄ አደገኛ case ስለሆነ አሁን ያልተናገሩም የተበሉም የተጭበረበሩም እጅግ በጣም ብዙ ስለሆኑ ይህንን ነገር ትኩረት ተሰጥቶ መቆም ስለሌለበት ነው እቺ ልጅ ለሕግ እንድትቀርብ አገር ውስጥም አሁንም መስራት ካለብን ካለን ጊዜያቶች ላይ መስመር አስተካክለን እንርዳት፣ እናስይዝ፣ ይሄ ነገር ለሕግ ይቅረብ። ይህንን step የሄዱበት ነገር አለ። እኔም ያልኳቸው ኑ እኛም እንደ ድርጅት የምናግዛችሁ ነገር ካለ አለን። ይህንን case step by step ህግ አውቆት መስመር እንዲይዝ እያደረግን ያለ ነው። ስለዚህ አሁንም መጨረሻ target እንዲሆን የምፈልገው የሚሰድቡን ሰዎች፣ የሚጠሉን ሰዎች አንስተው እኔንም ዘቅዝቀው ምናምንም ማንም ሰው ሊሰድበን ይችላል። እነሱ በቤታቸው የፈለጉትን ስለሚያደርጉ ማለት ነው። ያለንን ቅሬታ የተፈጠረብሽን ነገር already በዛ ልክ painful ከሆነብሽ ከሆነ እንደዚህ አይነት ክፉ ሰው እንደሆነ እንዳልሆንኩ ታውቂያለሽ። በዛ ጉዳይም ደግሞ የመጀመሪያውን
የኔ ፎቶ አይደለም የተዘቀዘቀው፣ ፎቶም አይደለም የተዘቀዘቀው። ይቅርታ ተስፍሽ፣ simple አታርገው፣ ለእኔ ቀላል ስላልሆነ።
No, simple እያደረግኩብሽ አይደለም።
Simple አደረከው። ተዘቅዝቆ ማንም ሰው በቤታቸው የፈለጉትን ማድረግ ይችላል ምናምን ላልከው ልጄ ሳይሞት ደግሞ ሞቷል ብለው ከትናንት ወዲያ live ኣቸው ላይ ልጄ ሞተ፣ እሳ የሀቢባ ልጅ ሞተ እንኳን ደስ አላችሁ እያሉ ሲያወሩ ከነበሩ ሰዎች ጋር guest ላይ ተቀምጠህ ነው አንተ እኔን ያስጠራከኝ። እኔ ደግሞ በልጆች ያልደራደርም፣ የማልከበርበት ቦታ ላይ አልገኝም።
ለዛ ሰው ቤቴ ምጦ ይጠይቀኛል። መጣክ፣ ጥያቄዎች ክመለስኩልህ።
በጣም አሪፍ። Anyway እነሱ እኔ ቤቶች መጥተው ያንን ነገር የጠየቁት ስለተፈጠረው ነገር እንዲጠይቁም አድርጌ already ያን የመለስኩትን ነገር እኔ ነኝ የማውቀው። ከማንም በፊት ልጅሽ የእኔም ልጅ እንደሆነ ጠንቅቀሽ ታውቂያለሽ። ቪዲዮም ሰርቼልሽ ያለውን ነገር ታውቂያለሽ። ከዚህ በፊት በተፈጠረው ነገር ዛሬ የተለየ ነገር ኖሮ አይደለም። በዚህ ጉዳይ አይደለም የመጣ ነው። ማስረጃ አለን፣ እንዲያዝልን እንፈልጋለን በሚለው ነገር for that matter እኔም አይደለም ያስገቧቸው። Moderator ቤቱን መቆጣጠር ካለብኝ በተጠየቀው ጥያቄ ላይ ብቻ እንዲመልሱ፣ ያንን ጉዳይ ብቻ እንዲያደርጉ የማድረግ ነው። ያንን አድርጌ ማይገናኘውን አታድርግ፣ አትሄድ ወደ ሌላ፣ ቀጥታ ይህንን ጠይቅ ብዬ ያልኩትን ነገር
እነሱ እነማን ናቸው? One second፣ እነሱ እነማን ናቸው? ጥያቄ ያለክ አንተ ሆነክ ሳለክ አንተ ብቻ ሆነህ ለሀቢባ ጥያቄ አለኝ ማለት ሲገባ ማንነታቸው ተስፍሽ፣ ስለ እኔ ጉዳይ አስተያየት ሊሰጡ ልታስገባቸው እኔ በወንድሜ ቤት እንደ ወንድሜ ስለማየት ኢትዮጵያ በአካል ተገናኝተን አብረን በልተን ጠጥተናል።
ስለ ጉዳይ አይደለም።
ዩናይትድ አረብ ኤሚሬት የመጣህ ጊዜ ቤቴ መተክ አብረን በልተን ጠጥተናል። አብረን የበላን የጠጣን ሰዎች ሆነን ልጄን የሀቢባ ልጅ ሞተ እያሉ እየሳቁ የሚሳለቁ የነበሩ ሰዎችን guest ላይ አስገብተህ ስለ እኔ አስተያየት እንዲሰጡ መፍቀድህ ደብሮኛል።
ስለ አንቺ አስተያየት አልሰጡም። ይህንን እርግጠኛ ሆኜ ነው የምነግርሽ። ስለ አንቺ አስተያየት ሊሰጡ ሲሉ stop አቁም፣ አለበለዚያ አስወጣለሁ ብዬ ራስ የሚባለው ልጅ አስወጥቼዋለሁ። Target ኡ live ም የገባውበት ይህንን የተበሉትን ሰዎች መስመር ማስያዝ ነው። በራሴ ቤት ከፍቼ እንደምሰራው ያንን ነገር አድርጌ ወደ 5 ሰዓት already እነ ሚኪንም ልከናቸው ልጅቷ እንድትያዝም ያለው ነገር እንዲደረግም ካደረግም በኋላ አሁን ከሰዓት በኋላ ነው የመጡት። ሙሉ ነገሩን ሀሳቡን ከኔ መስማት ካለብሽ
ስለዚህ አሁን መጀመሪያ እኔ ጥያቄ ማን ነው መጥቶ አንተ ጋር ሀቢባ እንጠይቅልን ያለክ? ማለት ይህንን የሚኪን ጉዳይ already ትናንትና ሚኪ ለህዝቡ ይቅርታ ጠይቆ በደሉ ካሳክሳለሁ ብሎ በህግ ደግሞ ለመጠየቅ መኖሪያ ፈቃዷን በታሜ በኩል እያፈላለግን እኔ ሙሉ ስሟን license ሷን ሚኪ ልኮልኝ ለታሜ ልኬ እያጣራን ነው ፓስፖርት ኮፒዋን ለማግኘት የዚች ልጅ ማለት ነው። ስለዚህ አንተን መጥቶ ሀቢባ ቤት ችግር አለ፣ ሀቢባ በድላናለች ብሎ አንተ ጋር የከሰሰኝ ማን ነው? ምንድን ነው አንተን እዚህ ውስጥ እጅ እንድታስገባ የጠየቀክ ማን ነው? ያደረገው ማን ነው? Thank you.
Nice። አሁን እዚህ ልጅ ዮናስ የሚለውን አስገቢ፣ ከስር አለልሽ። እሱ ነው 57 ሚሊዮን የተበላባቸው group ኦች እንዳለ መጥተው ነው የጠየቁ።
ጨርስለታለህ። አንተን መጥተው የጠየቁክ?
አዎ።
በጣም መቼ መቼና የት እንዴት?
ዛሬ ነዋ መጥተው live ላይ ጠየቁኝ። Already ይህንን case ደግሞ በሚኪ ጉዳይ ላይ አውርተን ስለነበረ፣ ሚኪም መጥቶ ስለተወራበት ይህንን ወንጀል እንድትያዝ ስለፈለግን ሴትዮዋ ዱባይ
መጀመሪያ በሚኪ ጉዳይ ትናንትና already ሚኪ ህዝቡን ይቅርታ ጠይቆ ካሳ ሊክስ ቃል ገብቶ ተዘጋ። የተዘጋውን ነገር የሚኪን ጉዳይ
ሴትዮዋ አቡዬ እንዳትሳሳች፣ ሴትዮዋ የኔ ብቻ case አይደለም፣ የብዙሃን ህይወት ነው ያበላሸችው እና ጉዳዩ በእኔ ብቻ የሚያበቃ አይደለም።
እና ዮናስ እሱ ጋር ከመምጣታቸው በፊት በአንተ ጉዳይ እኔ ቤት እየተወራ ነበር ስላለኝ ነው።
No, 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 no። አንድ ነገር ምነግርሽ የሚኪ ነገር ተዘጋ። Already በሱ በኩል የተዘጋው ነገር እንዳለው ነው እንዳለ መጡ እኔ ጋር ሌላም case አለ የሚል ይሄ 57 ሚሊዮኑ ውጭ ሌላም case መጣና ይሄ ነገር መጣራት ስላለበት ሚኪ።